ማጣራት ስሞክር እንደከበዳትና በዚህ አይነት ሁኔታ መቀጠል እንደማትችል እና አቋርጣ እንደሄደች ጓደኞቿ ነገሩ።
በዚህ ምክንያት ነው ትምህርቷን አቋርጣ የወጣችሁ?
አዎ ያሉኝ እንደዛ ነው።
Engineering ነው ያጠናችሁት። Almost 4 ዓመት ከምናምን አብራችሁ ነበራችሁ እና ለመመረቅ እንግዲህ አስበው 4 ዓመት ምናምን የለፋበት ቤተሰብ ይጠብቃል ምናምን ብዙ ነገር አለ። እንዴት ነው የገባሽው?
ያው ደላላ ቤት ሂጄ አጋጣሚ እነሱም ሰራተኛ እየፈለጉ ነበር፣ ተገናኘን።
ምን ያህል ጊዜ ሆነሽ?
ወር ከ15 ቀን አካባቢ ከዛ ይበልጥ
እኮ ምን ያርበተብትሻል? የሚያስፈራሽ ነገር ከሌለ
አሁን አንተ ንገረን፣ ለምን ትነግረን?
ይኸውልሽ አንዴ አሁን ካሁን በኋላ ይኸውልሽ ዝም ብለሽ እንድትሰሚ ይፈልጋል።
እንደሆነ የሚያሳዩ ምልክቶች አልነበሩም እና በቃ ከኔ ጋር እንደሚሆን እንደ ብቻ ረዥም እንደምንጓዝ ነበር የማውቀው።
እሱ cheat አድርጎባት ነው እና ምናምን የሚል ወሬ በዛ እና አንደኛ መለያየታችን አለ፣ ሁለተኛ ይሄ ወሬ ሲጨመር ከባድ ሆነባት መሰለኝ እና በዛ የተነሳ ነው።
ግፉ የሚል ወላጅም የለም። ወላጅም እንደምታውቀው የተወሰነ ያህል ካወቅክ ከዚህ በኋላ ትምህርት ይበቃሃል ነው የሚለው። ክፍለ ሀገር ላይ ወይ ትዳር ይዘህ እንድትቀመጥ ወይ ደግሞ ስራ እንድትጀምር እንድታግዛቸው ነው የሚፈልጉት። እና ለዛ ነው በቃ እስከዛ ተማርኩ። የተወሰነ ጊዜን እነሱ ጋር በቤት
በጣም ጎበዝ ናት። ያው እኔ በኦፕራሲዮን የወለድኩት እና ልጁን እንትን ለማለት ጎንበስ ቀና ለማለትም ስለማይመቸኝ ያው እሷም በደንብ ታግዘኛለች እና ጎበዝ ናት።
አንድ የደረሰኝ ጥቆማ አለ እና የደረሰኝ ጥቆማ ስላለ ነው እሱን ነገር ማጣራት ስለፈለግኩ ነው የመጣሁት። ይቅርታ፣ አሁን እኔ ከእናንተ የምፈልገው አንድ እንድተባበሩ የምፈልገው ነገር አለ። አንቺ ቁስል ላይ ነው ያለሽው።
ተረጋጊ፣ ተረጋጊ።
እሺ አንድ ነገር አድርገውስ ቢሆን ምን ነበር የምሆነው?
ፈጣሪ ረድቶናል፣ ፈጣሪ ረድቶናል። ጭራሽ
ችግር አለ።
የመጣሁበት ነገር ያው በኋላ እንመሰጋገናለን ብዬሻለሁ። እኔ ቀድሜ እንግዲህ የደረሰኝ መረጃ አለ እና አደጋው ከመፈጠሩ በፊት ከመሆኑ በፊት መስተካከል ያለበት ነገር ስላለና ማውራት ያለበት ነገር ስላለ ነው የመጣሁት። ይቅርታ ዳንዬ፣ አንዴ የተወሰነ ጊዜ አሁን ምንም ነገር እንድትዋሽን አንፈልግም።
አይ አይደለም፣ ውሸት ምናምን ሳይሆን ምንድን ነው የምትለኝ?
ሲጀምር ስምሽ ብርቱካን አይደለም።
ምን ሆነህ ነው እንዴ?
ይቅርታ እናንተ አንዴ ተረጋግታችሁ አዳምጡ።
ምንድን ነው ችግር?
ስሚ።
ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? ይህ የንስር አይን ሁለተኛው የዩቲዩብ ቻናላችን ነው። እንግዲህ ውድ ቤተሰቦቼ ዛሬ አንድ ጥቆማ ለኛ ተሰጥቶናል። የተሰጠን ጥቆማ እንግዲህ አንዲትን ነፍስ ስለማዳን ይመለከታልና ባለጉዳዩ ጉዳዩን እዚህ በአካል ድረስ መታ አስረድታን አንዳንድ መረጃዎችን ከሷ ተቀብለን እንዲሁም ደግሞ የእኛ ቲሞችም ወጥተው መረጃዎችን ለማሰባሰብ ጥረት አድርገን ነበረ። ብዙ መረጃዎችን ስለ ባለጉዳዩዋ አግኝተናል። እንግዲህ ይሄ በጣም የሚገርም ጥቆማ ነው። ነገሮች ከመደረጋቸው በፊት ደርሰን ችግሮች ከመከሰታቸው በፊት ማዳን መቻል ማለት በጣም ትልቅ ነገር ነው እና ይህንን እንድናደርግ እድል ተሰጥቶናል። ስለዚህ እኛም ደግሞ ጊዜ የሚሰጠው ጉዳይ ስላልሆነ በቀጥታ ተበዳይ ቤት ቀጥታ የምንሄድ ይሆናል። ከዛ በኋላ እዛ ላይ ያሉትን እዛ ቤተሰብ ላይ የሚፈጠረውን ነገር ያሉትን ነገሮች ምንድን ነው የተፈጠረው፣ ምንድን ነውስ ሊሆን የታቀደው ነገር የሚለውን ነገር ከእናንተ ከውድ ቤተሰቦቼ ጋር አብረን የምናይ ይሆናል። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ካላችሁ ባካችሁ ቪዲዮን ከመጀመራችሁ በፊት subscribe ማድረጋችሁን እንዳትረሱ እና ብዙ ቤተሰቦችን የሚያስተምር አሪፍ አሪፍ ነገሮች ስላሉት ብዙ ቤተሰብ የሚማርበት ብዙ ታሪኮች ስላሉ ስለ ፍትህ ስለምናወራ እናንተ ጉልበት ኃይል እንድትሆኑን እንዲሁም ደግሞ ቤተሰቦቻችንን እንድታጠናክሩልን ይሄን ቪዲዮ share አድርጉት። የቻላችሁትን ያህል share አድርጉ፣ like አድርጉት። እንዲሁም ደግሞ ብዙ ሰዎች እንዲያውቁንና እኛን እንዲደግፉን ደግሞ የዩቲዩብ ቻናላችን ቤተሰብ አድርጓቸው መልእክታችንን እናስተላልፋለን። አሁን በቀጥታ እንግዲህ ስቱዲዮ ነው ያለነው። ከስቱዲዮ ወጥተን እዚህ የተበዳይ ቤተሰብ ጋር ቀጥታ የምንሄድ ይሆናል። የሚኖረንን ቆይታ እንድትከታተሉ ከወዲሁ ጋብዣችኋለሁ።
እሺ እንግዲህ ያው ቤተሰቦቼ እንደተነጋገርነው ያው ፈቃደኛ ሆነውልኝ interview ለማድረግ ቤታቸው ተገኝቻለሁ። የሚኖረንን ቆይታ እንድትከታተሉ ጋበዝኳችሁ። በመጀመሪያ ፈቃደኛ ስለሆናችሁልኝ ከልብ አመሰግናለሁ።
እኛም እናመሰግናለን።
እስኪ ከትውውቅ እንጀምር። ወንድሜ አንተም ማን ልበል?
ዳንኤል እባላለሁ።
እሺ እህቴስ? አንቺስ?
እኔ ምህረት እባላለሁ።
እሺ ዳንኤል እና ምህረት ፈቃደኛ ስለሆናችሁልኝ በድጋሚ ከልብ አመሰግናለሁ።
እስኪ ዳንኤል ስለ ራስ ንገረኝ። እስኪ ዳንኤል የት ተወለደ፣ የት አደገ፣ በምን ዘርፍ ላይ ነው ተሰማርቶ የሚኖረው እየሰራ ያለው የሚለውን እስኪ ስለ አንተ የተወሰነ ነገር ንገረን ለእኔም ለቤተሰቦቼ።
እሺ፣ አመሰግናለሁ። እንዳልኩ ስሜ ዳንኤል ነው። ተወልጄ ያደግኩት እዚሁ አዲስ አበባ ቄራ አካባቢ ነው እና የተማርኩትም እዚሁ ነው። ከዛ በኋላ የዩኒቨርሲቲ ትምህርቴ በወሎ ዩኒቨርሲቲ ነው፣ በ civil engineering የተማርኩት እና እሱ ላይ በመስራት እገኛለሁ።
እህቴ አንቺንስ?
እኔ ተወልጄ ያደግኩት ክፍለ ሀገር ነው እና ትምህርቴን ማጠናቀቅ አልቻልኩም። ኮሌጅ ነው የጨረስኩት እና IT ነበር የጨረስኩት እና secretary ነው የምሰራው።
የሰራሽ ያለሽው በ secretary ሙያ ላይ ነው። እሺ፣ ደስ ይላል። እንዴት ነው ትውውቃችሁ? እንዴት ነው? የት ነው የተጀመረው?
የተዋወቅነው ከ2 ዓመት በፊት ነበረ እና እኔ የምሰራበት ድርጅት ጉዳይ ነበረ። በጣም በተደጋጋሚ ይመላለስ ነበረ እና እዛ የተዋወቅነው ያው ለስራ ጉዳይ በተደጋጋሚ ይደውልልኝ ነበረ። በዛው ተዋወቅን። ሻይ ቡና እንባባል የሚል ጥያቄ መጣ። ከዛ ሻይ ቡና መባባል ጀመረን። አንድ ሁለት እያለን ብቻ ይኸው እዚህ ደርሰናል።
አውቀሽ ነበር የምታመላልሽው ማለት ነው?
እኔም ግምቱ ነበረ።
አውቃ እያመላለሰች ነበር አይደል? ጉዳይ እንዳያልቅ።
ጉዳይ አጭር ነበረ፣ ግን ጉዳዩ ከእኔ ወደ እኔ ዞሮ ነበር። ለዛ ነው።
እንደዛ እኔም እየጠረጠርኩ ያለሁት እንደዛ ነው። አውቃ እያመላለሰችን።
አዎ።
አይ ደስ ይላል ትውውቃችሁ። ወደ ትዳር ከገባችሁስ ምን ያህል ጊዜ ሆናችሁ?
አንድ አመት።
አንድ አመት።
አዎ። ያው ምክንያት ከሁለት እንዳለችው ከ2 ዓመት በፊት ነበር የተዋወቅነው እና ጓደኝነት ፍቅረኛ በሚል ጊዜ ማቃጠል አልፈለግንም። ወዲያው።
አይ ደግ ነው ያደረከው። አሁን ደግሞ ልጅም ወልዳችኋል እንደሰማሁት ከሆነ።
አዎ፣ ተመስገን።
እንዴት ነው አባትነት?
በጣም ደስ ይል ነበር። በጣም ምኞቴ ነበረ። ለፈጣሪና ለእሷ ምስጋና ይድረስና የልጅ አባት ሆኛለሁ።
ወንድ ነው ሴት ነው የወለዳችሁት?
ወንድ።
ራስን ደግሞ አለ።
አዎ፣ የፊት።
ቆይ ቆንጆ። አንቺ እህቴ እንዴት ነው እናትነት እንዴት ይዞሻል?
እናትነት በጣም ደስ ይላል። ያው ውጣ ውረዱ ከባድ ቢሆንም ግን በጣም ደስ የሚል ስጦታ ነው።
እንዴት ነበር የእርግዝና ወቅት የነበረው?
የእርግዝና ወቅቴ ትንሽ ከባድ ነበረ፣ ግን እግዚአብሔር ይመስገን አሁን ጥሩ ጥሩ ላይ ነው።
ብዙ ጊዜ አሁን ሴቶች ላይ የተለመደ ነገር ቤተሰብ ጋር ሄደው የመታረስ ነገር ምናምን አለ። እንዴት ነው አንቺ ያንን ነገር ቤተሰብ ጋር መሄድም ምናምን አላሰብሽም?
አዎ አላሰብኩም። ያው ሁለ ነገሬ እሱ ስለሆነ ጓደኛዬም ወንድሜም ባለቤቴም ሁለ ነገሬ ነው እና ከእሱ ጋርም አውርተንበት እዚሁ እንድሆን ተስማምተን ነው።
አይ፣ ደስ ይላል። ቤተሰቦችስ የአንተ ቤተሰቦች የት ነው ያሉት? እዚህ ነው ያሉት?
አዎ፣ እዚህ ናቸው።
እዚሁ አሁን ቅድም ያልከኝ ቦታ ላይ?
አዎ፣ እዛ ነው የሚኖሩት።
እና ቤተሰብስ እንዴት ነው ይመጣል ቤት ምናምን?
ያውም ደስ እያላቸው ነው።
እና ታዲያ አዋ።
ልጅ አየን ብለው ደስ እያላቸው ነው። በቃ።
ኧረ በጣም ደስ ይላል። እና የምትኖሩት አሁን እዚህ ቤት ውስጥ ማን ማን ሆናችሁ ነው? እሷንስ ማን ነው የሚደግፋት ምናምን የቤቱን ስራዎች የሚሰራው?
መጀመሪያ ሁለት ነው። ከዛ ልጅ ሲመጣ እና እዛ ስራ ቦታ ላይ ትንሽ እኔ ጋርም ጫና ተፈጠረ። ቤት ያው ልጅ ሲመጣ ብዙ ነገር አለ እና ትንሽ ጫና ሲበዛ ተነጋግረን ሰራተኛ ለመቅጠር አስበን ነበረ። ያው እንደ አጋጣሚ ስንፈልግ ስለነበረ አገኘን እና አንድ ሰራተኛ አለች። ያው እንደምታያት አራስ ናት። እየከበዳትም ቢሆን ያው አንተን ፈልጋ እየመጣ ስለነበረ ማስከፋት ስላልፈለግን ነው interview ውን ፈቃደኛ የሆን ነው። የአራስ ነገር ደግሞ ታውቃለህ ትንሽ
እኔም በድጋሚ ማመስገን እፈልጋለሁ። በኋላ የምንመሰጋገንበት ብዙ ነገር ይኖረናል። ያው የመጣሁበትም ጉዳይ አለኝ። ያው እሱም ወደኋላ ቀስ እያልን የምንጫወተው ይሆናል እና በድጋሚ ግን ፈቃደኛ ስለሆናችሁልኝ አሁንም አመሰግናለሁ። አስቸግሬያለሁ፣ ይገባኛል። ቤቢም ያው ተኝቷል ብዬ ነው ድምጻችንን ቀነስ አድርገን የምናወራው የምንጫወተው።
ያው ከተነሳ ኃላፊነቱ ያንተ ነው።
ኧረ ችግር የለም። እኔ ልጆች ይወዱኛል። እኔ ነኝ አቅፌ አባብዬው ማስተኛ። እንዴት ነው ታዲያ ኑሮ አሁን? ያው ወንድ ልጅ አሁን ብዙ ጊዜ እንዲህ ትዳር ላይ አብሶ ልጅ ሲመጣ እንደ በፊቱ አይደለም። ያው ዳይፐር አለ ምናምን ወጪ ምናምን እንዴት ይዘዋል ግን?
ተመስገን ነው። እኔ እንዳልኩ ነው፣ ይሄ ልጅ አቅፎ መሳም ምናምን የእናቴም እኔ ምኞት ስለነበረ በጣም ደስ ብሎኝ ነው ያለሁት። በእርግጥ ልክ ነህ፣ ጫና ይበዛል።
ቤት ውስጥ ስራ ቦታ ምናምን ይኖራል። ግን በፊትም ጀምሮ ምን አስብ ነበር መሰለህ፣ የሆነ ኃላፊነት በተሰጠ ቁጥር አንተ እየጠነከርክ ነው የምትመጣው፣ አንተ አቅምን እየጨመርክ ነው። ስለዚህ እንደዛ ነው ብዬ ስለማምን በፊትም የሆነ psychological ዝግጅት ነበረብኝ የራሴ ማለት ነው። ስለዚህ ያው እንዳልኩህ አሁን ካለው ጊዜ ጋር በእርግጥ ትንሽ ከባድ ነው፣ ቢሆንም የምትኖርለት ምክንያት አላማ ሲኖር ትጠነክራለህ።
ኃላፊነትን መውሰድ ትልቅ ነገር
እና ደግሞ ምን ልበላት ውዷ ባለቤቴ እንጃ እንዴት እንደመገልጻት ባላውቅም በጣም የምታግዘኝ፣ እዛ ስራ ቦታ ደክሜ ተናድጄ ልመጣ እችላለሁ ምናምን፣ በቃ ይሄ ፀሐይ ሆነ ፊቷን ስታሳይ እርስት ነው የማደርገው። ከዛ ልጄን ሳቅፍ ስስም ምናምን በቃ እና ደስ ይላል ብቻ።
አንቺ ጋርስ እንዴት ነው ያለው?
እኔ ጋም ያው ያለው ነገር እሱ እንደነገርኩ ቅድም እንደነገርኩ ነው። ባለቤቴም እናቴም አባ ብቻ ሁሉ ነገሬ ነው እና በጣም ነው የምወደው። አሁን ደግሞ ትልቅ በረከት ሰጥቶናል ፈጣሪ እና ብቻ በጣም ደስተኞች ነን። አሁን በምንኖረው ህይወት ባለን ነገር ደስተኞች ነን።
በጣም ደስ ይላል። እንዴት ነው ቅድመ ወሊድ ነው እረፍት የወጣሽው ወይስ አጠቃላይ አሁን ሰሞኑን የተጀመረው ነገር እንዴት ነው? ቅድመ ወሊድ እና ድህረ ወሊድ እረፍት ይወጣል አይደል? አብዛኛው ቅድመ ወሊዱን አይፈልጉትም። ድህረ ወሊድ ላይ ከልጆቻቸው ጋር ጊዜ አሳልፈው መውጣት ይፈልጋሉ አብዛኛው ሴቶች። እና አንቺስ እንዴት ነው ያደረግሽው?
አሁን እንዳልከው ድህረ ወሊድ ነው ፍቃድ ያገኘሁት ከመስሪያ ቤት እና በደንብ ከልጄ ጋር ጊዜ ለማሳለፍ እንዲረዳኝ አስቤ ነው።
ስለዚህ ያው በደረስሽበት ጊዜ ልክ 8 ወር 9 ወር ላይም እዛ ነበር እያሳለፍሽ የነበረው መስሪያ ቤት ላይ። ከባድ አልነበረም?
ትንሽ ከባድ ነበር እንደነገርኩ፣ ያው ጫን ያለ ተቀምጠን የምንሰራው ስራ ስለሆነ ላይ ከባድ ነበር። ግን ያው መንቀሳቀሱ ለእኔም ጥሩ ነው በሚል እንደዛ እስከ 8 ወር ከምናምን አካባቢ እየሰራው ነው የነበረው።
ደስ ይላል። እስኪ ትንሽ መለስ ስንበልና ስለ ድሮ ህይወቶች ደግሞ የተወሰኑ ነገሮችን እንጫወት። እስኪ እንዴት ነው ያ ግን እንትን እንዳይሆንብኝና ማወቅ የምፈልገው ነገር ስላለ ነው። እስኪ ስለ ቀድሞ ህይወት ንገረኝ። ግቢ ላይ በነበርክበት ሰዓት ላይ ያሉትን ነገሮች ንገረኝ። እስኪ ጓደኞች ነበሩ? እዛስ ex አልነበረ ምናምን?
የግቢ life ይታወቃል ብዙ ጊዜ። በእርግጥ ያው የደበቅኳት ነገር የለም ብዬ አስባለሁ። ምክንያቱም ባልና ሚስት ሲባል በቃ አንድ አካል ናቸው። ስለዚህ አንድ አካል ሆኖ ማለት እኔ ጋ ያለ ነገር እሷ ጋ አለ፣ እሷ ጋ ያለ እኔ ጋ አለ ብዬ ስለማምን ማለት ነው። እና ወደ ግቢ ህይወት ስመለስ ግቢ ውስጥ በ social life በትምህርትም አሉ ከሚባሉ ተማሪዎች ውስጥ አንዱ ነበር። እና ያው እንግዲህ ትንሽ እውቅና ሲመጣ ምናምን በዙሪያ ሰው ይበዛል ይመጣል ምናምን። የቀድሞ ፍቅረኛ ምናምን ላልከኝ ነበረችኝ እና በሰዓቱ ጥሩ ጊዜ ነበረን። ጥሩ ሴት ናት። ጥሩ ነው ብቻ ብዙ አሳልፈናል። ግን ያው ሁሉም ነገር ፈጣሪ ሲፈቅድ ነው እና ያ ሰው ያስባል፣ ግን እኛ ብዙ አስበን ነበረ ምናምን ካልሆነ እንትን አለ ምንም ማድረግ አልችልም። እና የሆኑ አለመግባባቶች ነበሩ። እሱን ለማስተካከል ብዙ ሞከርን ምናምን፣ ግን ያው አልሆነም። በዛ ግቢ ከመውጣት ለመመረቃችን ትንሽ ጊዜ ሲቀረን ነው እንትን ግንኙነታችን የተቋረጠው። በዛ አቆመ። ይህን ይመስላል።
አንቺ ጋርስ እንዴት ነበር?
እኔ በጣም የረጅም ዓመት የፍቅር ጓደኛ ነበረኝ እና የተለያየንበት ምክንያት ባለትዳር ነበረ እሱ እና እኔ ደግሞ አላወቅኩም ነበር። ማለት ምንም አይነት ፍንጭ አልነበረም። ያን ባለትዳር እንደሆነ የሚያሳዩ ምልክቶች አልነበሩም እና በቃ ከኔ ጋር እንደሚሆን ብቻ ረዥም እንደምንጓዝ ነበር የማውቀው እና ባለትዳር ነበር።
የት ነበር ትውውቃችሁ? ትምህርት ቤት ላይ ያለሽ ነው ወይስ ነው? እሱስ ምንድን ነበረ የዛኔ የሚሰራው ምናምን? ማለት እንዴት ባለትዳር እንደሆነ ልታውቂ አልቻልሽም?
እኔ የምማርበት ትምህርት ቤት እሱ መምህር ነበረ እና እዛ ነው የተዋወቅነው እና ይሄ ነገር ተፈጠረ። ያው ፈጣሪ ደግሞ ለበጎ ነው ሁሉንም ነገር የሚያደርገው። በአንዱ ስትጎዳ በአንዱ ይክሳል እና ያው በሱ ብጎዳም በውዱ ባሌ ተክሻለሁ።
በትክክል። ደስ የሚል ፍቅር ነው እያያለሁ። እኔ በጣም ተመችታችሁኛል፣ ደስ ብሎኛል ያለው ነገር።
እናመሰግናለን።
ያው በጣም ደስ የሚል ነገር ነው እያየ ያለሁት። እኔንም ራሱ አሁን በጣም motivate እያደረጋችሁ ነው ወደ ትዳር እንድገባ። ደስ የሚል ነገር ነው። እስኪ ትዳር ውስጥ ከተገባ በኋላ መጀመሪያ ያለው expectation ኣችን አለ ትዳር ላይ ትዳር አብሶ ወንዶች ያለ ነገር ትዳር እስር ቤት ነው ምናምን ብለን የምናስባቸው ነገሮች አሉ። ያ ነገር አንተ መጀመሪያ ያለህበት የምታስበው አስተሳሰብ እና አሁን ትዳር ውስጥ ከገባህ ያለው እንዴት ነው ያለው ነገር?
እውነት ለመናገር እንደዛ ነው የሚታሰበው። አሁን ባለው በወጣቱ ምናምን እንደዛ ነው የሚታሰበው። ግን እኔ ጋር ምን ፈጠረ መሰለህ፣ ያደግኩት በቃ የሆነ በቃ ለምሳሌ የሚሆን በቤተሰብ ውስጥ ነው ያደግኩት፣ በትዳርም በፍቅር በመተሳሰብ ምናምን፣ እና ያን ነገር ነው እያየሁ ያደግኩት። እና ያ ነገር አይምሮ ውስጥ ነበረ። እኔም ነገ ስሆን አባቴ ለእናቴ የሚሆነውን የሚያደርገውን ነገር፣ ለቤቱ ለልጆቹ የሚያደርገው ነገሮች አሉና እሱን እያየሁ ነው ያደግኩት። ስለዚህ እንደሚባለው ምናምን ትንሽ የሆነ ሰዓት ላይ ሊያስፈራ ይችላል በሀሳብ ደረጃ ምናምን፣ ግን የሆነን ነገር ገብተህ ካላየው ምናምን በእርግጥ አስቸጋሪ ነው። በወሬ ብቻ እንትን የምትል ከሆነ እሱ ትልቅ ትንሽ ችግር ይፈጥራል። ግን እንዳልኩ ነው፣ ቤተሰብ ጋር ነው በተሻለ በቃ በፍቅር ምናምን እናትና አባት አንተ ተብስ አንቺ ተብስ ተባብለው የሀሳብ አለመግባባት ቢኖር ራሱ በቃ ማንም ሳያውቅ ጎረቤት ሳይሰማ እኛ ሳንሰማ ምናምን ጨርሻ በቃ ፍቅራቸውን እያሳዩ ምናምን ያደግነው። እና ምኞቴም ስለነበረ እንደዚህ አይነት ነገር እንትን ለማለት ብዙም እንትን ያለኝ ነገር የለም፣ ጫና የፈጠረብኝ። ግን ትንሽ ሁለት ነገር ይኖራል። ጓደኝነትና ትዳር ላይ ሲሆን ትንሽ ልዩነት አለው። እና እሱንም ያው ደስ የሚለው ፈጣሪ የተባረከች ሴት ነው የሰጠኝ። እና
እኛ ግን እሱን በደንብ ማወቅ እንፈልጋለን። ጓደኝነትና ትዳር ላይ እኔም ቤተሰቦቼን በደንብ ማወቅ እንፈልጋለን። ምንድን ነው ልዩነት ያለው ጓደኛ ስትሆንና ትዳር ውስጥ ስትገባ ያለው ነገር?
ምን መሰለህ፣ ጓደኛ ስትሆን ብዙ ነገርን ራስን ጠብቀን በጣም ቆጥበህ ምናምን። ለምሳሌ እኔ እሷን ላገኝ ሲሄድ ወይ እሷን እኔ ልታገኝ ስትመጣ ብዙ ነገራችን ጠብቀን ነው ምናምን ነው፣ even ከአለባበሳችን አነጋገራችን ምናምን። ግን ያ ጓደኝነት ነው። ከዛ ትዳር ውስጥ ገብተህ እንትን ስትል አንድ ቤት ነው የምትኖረው። ልሸፍን የምትለው ነገር የለም። የሆነ ድብብቆሽ የምትጫወትበት ነገር የለም። ስለዚህ እሱ part ነው ትልቁ ልዩነቱ። ገብቶሃል? እና አሁን ያው በዙሪያ የተወሰኑ ሰዎች አሉ ምናምን፣ እንዲህ ትዳር ላይ ያሉም አሉ፣ እየሞከሩ ያሉም አሉ፣ ገብተው የወጡም አሉ። እና ገብተው የወጡትን ሳያቸው ምክንያታቸው የመጀመሪያ ይሄ የጓደኝነት ስሜቱ አለ አይደለም፣ ሞቅታው ምናምን፣ እና ያ ሰዓት ለእነሱ ትክክል የሆኑ ይመስላቸው ነበረ። እና በቃ ያ ፍቅር ታውቃለህ ማዕበሉ ከባድ ነው። እና በዛ ውስጥ ሆነው ነው ስለ ትዳር አስበው ምናምን። እና እኔ ጋር ስመጣ ያልከበደኝ በቃ እንዳልኩ ነው። ራሴን ሳዘጋጀው ነበረ። እንዳልኩ የቤተሰብ እንትን አስተዋጽኦ አለ፣ ያደግክበት ማህበረሰብ፣ ጎረቤት ምናምን፣ ጓደኛ፣ ታላቆች አሉኝ እና የእነሱንም አለ፣ የእነሱን እያዩ ስለሆነ ብዙም እንትን አላለንም። ግን በጣም ነው ደስ የሚለው። በቃ ሰላም አለ ምናምን፣ ምክንያት አለ ለመኖር፣ የምትለፋበት የሆነ ለፍታ መታ የምታውልበት ቦታ በቃ ውጤታማ የሚያደርገን ነው። ሰው ብዙ ጊዜ ልፋት ምናምን ወይ ትርፍ የሚገኘው በገንዘብ በሀብት ንብረት ምናምን አለ። በቃ ውስጣዊ ሰላም፣ ደስታ፣ የምትኖርለት ምክንያት ህይወት ሲኖር በቃ ሰላም እና በጣም ደስ ይላል።
በጣም ደስ የሚል ነው። እንዴት ነው ግን አሁን ከጓደኞች ጋር ያለው ነገር እንዴት ነው? ማለት ትዳር ሲገባ ቁጥብ የምትሆንባቸው ብዙ ነገሮች አሉ።
አዎ በጣም።
ቤቴን ቤቴን ነው የምትለው፣ ወጥተህ ከእነሱ ጋር hangout ማድረግ የለም ምናምን፣ ወደ ቤት ሰብሰብ ማለት ነው። ያ ነገር ምን አስተማረህ? ምን አንተ ህይወት ውስጥ ለውጥ አመጣ?
በደንብ አመጥቷል። እንዴት መሰለህ ያመጣው፣ ይሄ ህይወት የኔ ነው፣ ባለቤቱም እኔ ነኝ፣ እኔ እና እሷ ነን። ያው እኔ የምለው አንድ አካል ስለሆነ ነው። ባልና ሚስት ሆነን ስለምሳሌ እኔ ስል ደግሞ እሱ ብቻውን እንዴ እንዳልባል ማለት ነው። እና የኔ በቃ ማለት ኃላፊነቱ የኔ ነው። ስለዚህ ሶስተኛ ወገን ገብቶ ምናምን እንትን የሚልበት ነገር አያስፈልግም። እና ጓደኞቼ አሉ፣ የስራ ባልደረባ፣ አብሮ አደግ፣ አብሮ ግቢ የተማረ ምናምን፣ ግን የእነሱም ጊዜ አለ። ትልቁን ድርሻ የሚወስደው ህይወት ነው። ትዳር ህይወት ነው፣ በቃ ቤት ነው። ለዛ ለእነሱ አለ፣ ግን ትዳር የሚያናጋ የሚረብሽ ወይም እንትን የሚል part የለም። እነሱ የእነሱም ቦታ አለ፣ የእኛም አለ። እና ደግሞ ይመስለኛል እስከዛሬ በዚህ ጉዳይ ተጨቃጭቀን ምናምን አናውቅም አይደል?
አዎ፣
አስከፍቻት አውቃለሁ ብዬ አላስብም።
አይመስለኝም።
እስኪ አንቺ ጋርስ ደግሞ እንዴት ነው ያሉት ነገሮች? ከጓደኞች ጋር ያለው ከትዳር በፊትና ከትዳር በኋላ ያለው ግንኙነታችሁ እንዴት ነው ያለው?
በጣም ከትዳር በፊት እና ከትዳር በኋላ ከጓደኞቼ ጋር በጣም ልዩነት አለው፣ ሊኖረውም ይገባል። ምክንያቱም እዛ ጋር በፊት ትዳር ከመያዜ በፊት ከእነሱ ጋር ልዝናና እችላለሁ፣ ልወጣ እችላለሁ፣ ላመሽ እችላለሁ ምናምን። እዚህ ጋር ግን ከትዳር በኋላ ግን ብዙን ጊዜን የምሰጠው ለሱ ነው እና እንደ በፊቱ አይሆንም። ምልህ ከትዳር በፊት የነበረ ህይወት እና ከትዳር በኋላ ያለ ህይወት በጣም የተለያየ ነው የሚሆነው እና መቆጠብ መቻል አለብን። ከብዙ ነገር ትቆጠባለህ፣ በብዙ ነገር ብቻ ትቆጠባለህ። አሪፍ ነው።
እኔ ዛሬ ብዙ ትምህርት ተምሬያለሁ። ደስ የሚል ነገር አይቻልም። አሪፍ የሆነ አሪፍ energy ነው እየሰጣችሁኝ ያላችሁት። እንኳንም መጣሁ እያልኩኝ
እንኳንም ተገናኘን።
አይ ደስ ይላል። እኔ የሚገርም energy ነው የሰጣችሁኝ። በጣም በቃ motivate እያደረገ እኔም ብቻ ሳይሆን ቤተሰቦቼም እዚህ ጋር እያዩት ያሉት ፍቅር በጣም የሚገርም ነገር ነው ያለው። እኔ በጣም ይሆናላ በጣም የሚገርም ነገር ነው እያየሁ ያለሁት። ያላ ትዳር እኔ እንደዛ አይመስለኝም ነበርና እናንተ ጋር ያለውን ነገር ሳይ ግን በቃ የሆነ ብቻ ትልቅ ነገር አለው። ይቅርታና ትንሽ ወደኋላ ግን መለስ ብዬ መጫወት የምፈልገው ታሪክ አለ እንድታጫውተኝ የምፈልገው። እሷም እንደማይደብራት እርግጠኛ ነኝ። ያ ከመጣሁበት ነገር ጋርም ስለሚገናኝ እስኪ ትንሽ ስለ ቀድሞ ፍቅረኛ እንድትነግረኝ ማወቅ የምፈልጋቸው ነገሮች አሉ። ማን ነበር የምትባለው? እንዴት ነበር ግንኙነታችሁ? የት ነበር የተዋወቃችሁት? የተዋወቃችሁበትን እንኳን already ነገርከኝ፣ ግቢ ላይ እንደተዋወቃችሁ ነግረኸኛል። እንዴት ነበር ቀረቤታችሁ? ያላችሁ ነገር ምንድን ነበር? እስኪ ስለ እሱ አጫውተኝ። ግን ፈቃደኛ ሆነሽልኛል አይደል?
እሺ።
አዎ ችግር የለውም።
ይቅርታ ግን ያው የማታውቂው ነገር የለም ስላለኝ ነው።
አይ ሲጀመር ከእሷ የምደብቀው ነገር ስለሌለ አዲስ አይሆንባትም።
አዎ አይ ሁሉንም ነገር ስለማውቅ ችግር የለውም።
ያው የደበኳትም ነገር የለም። ከዛ ሁሉንም ነገር መጀመሪያ ትውውቃችን ላይ ስለምታውቀው አዲስ አይሆንም።
ስለዚህ እንጫወት ስለሱ ነገር።
አዎ ችግር የለም። ወደዛ ስመጣ እንዳልኩ ግቢ ነው። ያው ግቢ ውስጥ አሉ ከሚባሉ ተማሪዎች ውስጥ አንዱ ስለነበርኩ የፈተና ወቅት ከባድ ነው ለብዙ ብዙ ተቀራርባለች እና final ደርሶ ነበረ እና በሰዓቱ ጓደኞች ነበሯት ምናምን፣ ግን ትምህርት ላይ ብዙም አይደለችም። ማለቴ ብዙም አይደለችም ስትል ስለ ቦታ ሰታ ምናምን እንትን አይደለም፣ ወጣ ወጣ ታበዛ ነበር ምናምን እና ሳትዘጋጅ ፈተና ደረሰ። ያው እኔ ደግሞ ከትምህርቱ ጎን ስላለው ከዛ ይመስለኛል የሆኑ ወንድ ጓደኞች ያሉ እና እነሱን ትተዋወቅ ስለነበረ ለእነሱ ስታወራ እንትን ነበረ፣ ይቀራረብ ነበር የስም አልፋቤታችን ማለት ነው። እና ነገሯት፣ ኢየሩስ ትባላለች። እና ከዛ በኋላ መጣች፣ ተዋወቅን፣ አወራችን ምናምን። ከዛ በቃ ማለቴ ስለከበዳት ነው መሰለኝ በግልጽ ነው የነገረች፣ እንደዚህ ፈተና ምናምን አለች። እሺ እኔ ለራሴ ተዘጋጅቻለሁ፣ ግን የምችለው ከሆነ እኔ ጋር ችግር ማያመጣ ከሆነ ልተባበርሽ እችላለሁ ነው ያልኳት።
አንድ department ነበራችሁ?
አዎ አንድ department ነበረ እና እችላለሁ ነው። ፈተናው ደረሰ። ከዛ ገባን ወደ ፈተና ምናምን። የኔን መጀመሪያ ሰራ፣ ያው ቅድሚያ ለራስ ነው እና ሰራው። ከዛ በኋላ ማድረግ ቅርብ ቦታም ስለነበረች ማድረግ የቻልኩትን ያህል አደረግኩላት ምናምን። ከዛ ስንወጣ ደስ አላት፣ አመሰገነችኝ። ስልክ ተቀያየረ። ከዛ እያለ እያለ ግቢ መገናኘት፣ ካፌ አንድ ላይ። ከዛ ደግሞ የሚገርምም እንደሆነ ታውቃለህ፣ እንደዛ ካረኩ በኋላ እሷ ጋር ለውጥ መምጣት ጀመረ። ይሄ ማለት ወጣ ወጣ ማለቱ ቀረ። ትንሽ ወደ ትምህርቱ የመመለስ ነገር አየ። ከዛ library አብረን መሄድ ጀመረ ምናምን እያለ እና ብዙ ሄድን። ቅድም እንዳልኩ ያው ሰው ነህ፣ የሆነ ደካማ ጎን ይኖርሃል ምናምን፣ እሱን ለማስተካከል ትሞክራለህ። ግን ያው ከተፈቀደልን እና የማያግባቡ ነገሮች ነበሩ ምናምን፣ ለማስተካከል በጣም ሞክረናል። Even ጓደኞቻችን ገብተው ለማሸማገል ሞክሯሉ ምናምን እና አልሆነም።
ምንድን ነበር ግን የግጭታችሁ መንስኤ?
ሁለት ነገር ነው። እሷ የክፍለ ሀገር ልጅ ናት እና ቤተሰቦቿን በጣም ነው የምትወዳቸው ምናምን፣ ከእነሱ ማራቅ አትፈልግም። እና ደግሞ እሷ ሀሳቧ እዛ ሄደን አብረን እንኖር እና ደግሞ ትንሽ ይሄ እንኳን ብዙ የሆነ ማቻቻል የምችልበት ነገር ነው። ግን ትንሽ ያስቸገረኝ ወይ ሲከብደኝ የነበረው ቅናት ቢጤ ያለባት እና በጣም አስቸጋሪ ነው። ህይወቴ ላይ ደግሞ መተማመን ምናምን ከሌለ አስቸጋሪ ነው። ገና በፍቅር ጊዜ ወይ በልጅነት እንደዚህ ያን ነገር ከሆነ ነገ እያደግ ትዳር ልጅ ምናምን ሲመጣ ይሄ መንፈስ ካልተቀየረ በቃ በጣም አስጠሊታ ነው። ህይወትን በጣም አስቸጋሪ ነው የሚያደርገው። እና እሱን እንድታስተካከል ብዙ ነገር ሞክሬያለሁ ምናምን። ያው እንዳልኩ ነው፣ ግቢ ውስጥም social life ላይ ጥሩ ስለነበር ብዙ ሰው ነው የሚቀርበኝ፣ ሴቶችም ወንዶችም ምናምን፣ እና በቃ ሴቶች እንዲቀርቡኝ አትፈልግም ምናምን። በቃ እኔ ያንቺ ነኝ እስካልኳት ድረስ የእሷን በቃ ሌላ እንትን የምልበት ምክንያት ምናምን የለኝም። ግን የእሷ ብቻ ሆንኩ ማለት እዚህ ጋር ያለው ጓደኞች የ social life ምናምን ይቀራል ማለት አይደለም። ምክንያቱም እነሱም የራሳቸው ገደብ አላቸው፣ እስከምን ድረስ እኔ ጋር ሊቀርቡ እንደሚችሉ፣ እኔም እነሱ ጋር፣ የእሷም አለ፣ ገብቶሃል። እሱን ግን እሱን ለማየት አልቻለችም። በቃ ይመስለኛል ለእኔ ካላት ስሜት አንጻር ነው ብዬ አስባለሁ። ግን ደግሞ የሆነ ልታምነኝ እንትን ልትለኝ ይገባል እና እሱ part ነው ትንሽ አሳሳቢ የሆነው እና ለማስተካከል ብዙ ሞክረናል ምናምን፣ ግን ያው እንዳልኩ ነው አልሆነም። ለምረቃ አንድ 3 ወር 4 ወር አካባቢ ሲቀር ነው የተለያየ ነው። አላመነችም፣ እውነት የሚሆን አልመሰላትም ምናምን፣ ከብዷት ነበረ እና ከሆነ ጊዜ በኋላ ግቢ ውስጥ ላያት አልቻልኩም። እና ምንድን ነው ምክንያቱ፣ ምንድን ነው፣ ምን ሆና ነው ምናምን ብዬ ለማጣራት ስሞክር እንደከበዳትና በዚህ አይነት ሁኔታ መቀጠል እንደማትችል እና አቋርጣ እንደሄደች ጓደኞቿ ነገሩ።
በዚህ ምክንያት ነው ትምህርቷን አቋርጣ የወጣችው።
አዎ ያሉኝ እንደዛ ነው።
Engineering ነው ያጠናችሁት። Almost 4 ዓመት ከምናምን አብራችሁ ነበራችሁ እና ለመመረቅ እንግዲህ አስበው 4 ዓመት ምናምን የለፋበት ቤተሰብ ይጠብቃል ምናምን ብዙ ነገር አለ። ያ ነገር ሆኖ ይሄ ነገር happen ሲያደርግ ከ4 ወር ነው almost መመረቂያ ጽሁፍ ምናምን የተጻፈ ባለበት ሰዓት ላይ
የተዘጋጀ ነበር።
ማለት እንግዲህ አስበው ለ5 ዓመት እንግዲህ በ engineering ስትማር 5 ዓመት ነው የሚቆየው። እንግዲህ አስበው 4 ዓመት ከ6 ወር አካባቢ ነው፣ 4 ወር almost 4 ወር ከቀራት በቃ already thesis ተጀምሯል። የመመረቂያ ጽሁፍ እየጻፋችሁ ነው ያላችሁ። እዛ time ላይ እንግዲህ ትምህርትን አቋርጦ ለመሄድ የሚያደርግ ትልቅዬ ከዛ ጀርባ ትልቅ ምክንያት ይኖራል ብዬ አስባለሁ። ዋና ሊያጣላችሁ እሷንም ደግሞ እንደዚህ አይነት ውሳኔ ልትወስን
አዎ ይኖራል። ያው እንዳልኩ ነው፣ መለያየቱም ከባድ ነው። ይህን ያህል ጊዜ ቆይተህ መለያየቱ ነገ ተስፋ ያደረግከው ህይወት ነው ምናምን። ግን ከኋላ እንደገና ሳጣራ ነበረ። ምክንያቱም እኔ የለውም ማለት የእሷ ህይወት አይቀጥልም ምናምን ማለት አይደለም። እና ስጠይቃቸው በሰው ወሬ የተነሳ እንደሆነ ነገሩ የቅርብ ጓደኞቿ።
ማለት አልገባኝም። የሰው ወሬ
እንዴት ማለት መሰለ፣ ሰው በጣም እንትን ማለት ግቢ ውስጥ በጣም ነው የምንታወቀው ምናምን፣ የብዙ ሰው ምሳሌዎች ነው ምናምን፣ እና እሱ cheat አድርጎባት ነው እና ምናምን የሚል ወሬ በዛ እና አንደኛ መለያየታችን አለ፣ ሁለተኛ ይሄ ወሬ ሲጨመር ከባድ ሆነባት መሰለኝ እና በዛ የተነሳ ነው።
ማለት የሆነ አለ ብዙ ጊዜ ምን አለ መሰለህ ግቢ ላይ አሁን በጣም ጎበዝ የሚባሉ ተማሪዎች የተለያዩ ሰዎች support እንዲያደርጓቸው ይፈልጋሉ እና ብዙ engagement ይኖራል ከወንዶችም ጋር ከሴቶችም ጋር። አንተ እንዴት ነው በዛን ሰዓት ላይ ያው የመመረቂያ ጽሁፍም እየተጻፈ ስለሆነ ብዙ support የምታደርጋቸው ሰዎች ሊኖሩ ይችላሉ። በሰዓቱ እንዴት ነው ከሴቶች ጋር ብዙ እንትን ነበረ ቅርርብ? እሷ እንደዚህ ሊያስብላት የሚችል ማለት ነው።
አዎ እንዳልኩ ነው። ከግቢ ተማሪ ጋር በጣም ቅርበት አለን። አሁን ደግሞ ያው እንዳልከው የኔን እርዳታ የሚፈልጉበት ሰዓት ነው ምናምን እና ግን የእነሱ ገደብ አለ። በቃ እዚህ ጋር ጓደኞቼ ናቸው፣ የኔን እርዳታ ጠይቆ ነው የመጡት። ስለዚህ የኔ አቅም እስከሚፈቅድ ድረስ እርዳታ ማደርግላቸው ልጆች ናቸው ወይም መደግፋቸው ልጆች ናቸው እንጂ ከዛ ያለፈ ነገር ጭራሽ ኖሮን አያውቅም ከየትኞቹም ጋር።
አንተ ላይስ ምንም ያሳደረው ተጽዕኖ የለም ማለት መለያየታችሁ? አንተም ያው ተመሳሳይ እንትን ላይ ስላለ ከእሷ ጋር በተለያየበት ሰዓት ላይ አንተ ላይ ሲያሳደረው ተጽዕኖ የለም? ያው በስራህም ከጓደኞች ጋርም።
ይኖራል እንጂ ከባድ ነው። የተላመድከውን ሰው መለያየት ከባድ ነው እና ይኖራል። ግን በቃ አንደኛ እዚህ ጋር ትልቅ ልፋት አለ፣ ቤተሰብ የሚጠብቅ እና እሱን አላማ አድርገህ ምናምንም ነው፣ ከባድ ነው ስሜቱ። ግን በቃ መቋቋም የግድ ስለሆነብኝ ምንም አማራጭ የለኝም።
ሁለት ካልሆነ ሁለት ውድቀት ሊወድቅ ነው። አንደኛ እሱን አጥቼ በእሷ ምክንያት ደግሞ እንደገና ትምህርቱን እንትን ባይል ከትምህርቱ መጥቼ ቤተሰብ ምናምን ብዙ ነገር ራሴንም አሳዝኜ ሰውንም ላሳዝን ስለሆነ በቃ እንደምንም በጣም ነው ስሜቱ ከባድ ነው፣ ግን እንደምንም ብቻ ተቋቁሜ አልፌያለሁ።
ከዛስ በኋላ እሷን ለማግኘት ምናምን ጥረት አላደረክም ነበር?
እውነት ለመናገር ከግቢ እንደወጣሁ ነው ወዲያው ስራ ያገኘሁት። ከዛ በኋላ ሌላ አካባቢ ነበር የተመደብኩት። ለዛ ጭራሽ እዛ ደግሞ እንዳልኩ አዲስ አካባቢ ስለነበረ ስራውንም የመላመድ አካባቢውንም ምናምን ስለነበረ ጊዜ ስላልነበረኝ ከዛ በኋላ እንትን ብያት አላውቅም። እውነት ለመናገር የት እንዳለች ምን ላይ ትድረስ ምናምን የማውቀው ነገር የለም።
ትምህርቷን አቋርጣ እንደሄደች ስትሰማ ነገሮችን ለማስተካከል እሷንም ለመመለስ ያደረግከው ጥረት አልነበረም ነው?
በሀሳብ ደረጃ ነበረ፣ ግን ላገኛት አልቻልኩም። እና በቃ ምንም በቃ ቤተሰብን ለማጠያየቅ ሞክሬያለሁ፣ ጓደኞቿ ምናምን እና በቃ በሀሳብ ብቻ ቀረ፣ ላገኛት ስላልቻልኩ ማለት ነው። ግን ብትኖር ኑሮ ቢያንስ ትምህርቷን እንድትጨርስ የሆነ ነገር እንትን ማለት እችል ነበረ። ማግኘት ስላልቻልኩ ያው እዛው ቀረ።
ያው እንግዲህ ይቅርታ በጣም ወደኋላ መልሼ ብዙ እህቴንም ስሜት አለ አይደለ? የሆነ አንዳንዴ እንደዚህ የድሮ ነገር ሲወራ ደስ የማይሉ ነገሮች ይፈጠራሉ።
ችግር የለውም።
ይኖራሉ።
ያው የማውቀው ታሪክ ስለሆነ ችግር የለውም።
እንደዛ ከሆነ ደስ ይለኛል። ግን አይ ብዙ ብዙ አሪፍ ነገሮችን አግኝቼበታለሁ፣ ተምሬበታለሁ። ይቅርታ ማላስቸገራችሁ ከሆነ አሁን እናንተ ቤት በሰራተኝነት የምትሰራ ልጅ እንዳለች ነግራችሁኛል። እሷንም ደግሞ የተወሰነ ቃለ መጠይቅ ባደርግላት ደስ ይለኛል። ፈቃደኛ የምትሆኑ ከሆነ እዚሁ እኛ ጋር እንቀላቅላትና የተወሰኑ ነገሮችን እናውራ።
ችግር አለ? ለምን አስፈላጊ ነው ያን ያህል?
ያ እናውራ ብዬ ነው ያለውን ነገር ብዙ የምናወራቸው ነገሮች ስላለ ፈቃደኛ የምትሆኑልኝ ከሆነ እሷንም ላስገባትና ስራ ካልያዘች ወይም ደግሞ ስራዋን ትንሽ ለትንሽ ደቂቃ ገተት አድርጋ
ምን ትያለሽ?
እሺ።
ችግር የለውም እንትን የሚል ነገር ስለሌለ።
ስለዚህ እሷንም እናስገባት። እሺ እህቴ አንቺም ፈቃደኛ ሆነሽልኝ ስለመጣሽ ስለ interview ፈቃደኛ ስለሆንሽልኝ አመሰግናለሁ።
ምንም ችግር የለም።
እስኪ ከትውውቅ እንጀምር።
እሺ፣ ብርቱካን እባላለሁ። ያው ትምህርት መማር ስላልቻልኩ ከክፍለ ሀገር ለስራ ነው የመጣሁት።
Okay፣ ብርቱካን እስኪ የት አካባቢ ነበር የተወለድሽው?
ክፍለ ሀገር ነው፣ እዚህ አይደለም።
Okay። እና እዚህ አዲስ አበባ እንዴት ልትመጪ ቻልሽ?
አዲስ አበባ ያው ስራ ፈልጌ ነው የመጣሁት።
ቆየሽ ከአዲስ አበባ ከገባሽ?
አይ ብዙም አልቆየሁም።
ምን ያህል ጊዜ ሆንሻል?
አንድ 6 ወር ሆነኝ።
6 ወር።
አዎ።
ከዛ በፊት ምን ነበር የምትሰሪው?
እዛ ክፍለ ሀገር ላይ ቤተሰቦቼን ነበር የማግዘው።
ከቤተሰቦችሽ ጋር ነበር የምትኖሪው?
አዎ፣ አዎ።
ደስ ይላል። እስኪ ስለ አስተዳደግ፣ ስለ ክፍለ ሀገር ህይወት እስኪ ትንሽ የተወሰነ ነገር ንገሪኝ።
ያው የክፍለ ሀገር ህይወት እዚህ መጥቼ ሳየው አይገናኝም። የክፍለ ሀገር ህይወት ትንሽ ከበድ ይላል። ያው እንደፈለግ ሁሉንም ነገር ማድረግ አትችልም። በቤተሰቦች ቁጥጥር ስር ነው ሁሉም ነገር የሚደረገው እና ያው ከዚህ ጋር ልዩነት አለው። ያው እኛ ብዙ ጊዜ ትምህርትም እንደ ከተማ ልጅ አናገኝም። ትንሽ ከተማርን ከዛ በኋላ ወደ ስራው ነው የምንገባው እና እንደዛ ነው።
ትዳርስ ምናምን አልሞከርሽም?
አልሞከርኩም። ያው ወደ ስራ ላይ ስለነበር ፍላጎቴ ወደዚህ መጣሁ።
ወደ ስራ። ቤተሰብስ እንዴት ነው? ፈቃደኛ ነበር ወደዚህ ስትመጪ?
አዎ፣ ያው እዚህ መቆየት ካልቻልሽ ብለው እነሱ ፈቃደኛ ነበሩ።
እንዴት ነው የገባሽው?
ያው ደላላ ቤት ሂጄ አጋጣሚ እነሱም ሰራተኛ እየፈለጉ ነበር፣ ተገናኘን።
Okay። ምን ያህል ጊዜ ሆነሽ?
ወር ከ15 ቀን አካባቢ ከዛ ይበልጥ።
እኔ እነሱን አሁን በጣም ሳያቸው በጣም ደስ የሚሉ ብዙ ነገር የሚያስተምሩ ምርጥ ጥንዶች ናቸው። እና እንዴት ነው ከአንቺ ጋር ያላቸው ቀረቤታ?
ኧረ እውነት ነው፣ በጣም ደስ ይላሉ። ትዬም ጋሼም በቃ እንደ ቤተሰብ ነው የሚያዩት እና ደስ ይላሉ። ያው እኔንም አዎ እንደ ሰራተኛ አድርገው አይንቁኝም፣ አክብረው ነው ይዘውኝ ያሉት።
ተመችቶሽ ነው? የያዛቸው ሁሉ ነገር ጥሩ ነው። ተመችቶሻል?
አዎ በጣም ደስ ይላል።
በጣም ደስ ይላል ያሉት ነገሮች። ያው ብዙ ነገር እንግዲህ ከእነሱ ጋርም ስጨዋወት ነበርና ደስ የሚል ነገር እያየሁ ነበር ቤተሰብ ውስጥ ያለው። አንቺም ደግሞ አሪፍ አያያዝ እንዳላቸው እየነገርሽኝ ነው። እስኪ እስከ ትምህርትሽን እስከ ስንት ድረስ ነው የተማርሽው አንቺ?
እኔ እስከ 6 ነው የተማርኩት።
እስከ ስድስተኛ ክፍል።
አዎ እስከ 6።
አስቸጋሪ ነበር ለትምህርት ምናምን አካባቢያችሁ?
አዎ ያው ክፍለ ሀገር ላይ ከትምህርት ይልቅ ወደ ስራው ነው የምናተኩረው።
ስለዚህ ያው ትምህርት ላይ ብዙም ግፉ የሚል ወላጅም የለም። ወላጅም እንደምታውቀው የተወሰነ ያህል ካወቅክ ከዚህ በኋላ ትምህርት ይበቃሃል ነው የሚለው ክፍለ ሀገር ላይ። ወይ ትዳር ይዘህ እንድትቀመጥ ወይ ደግሞ ስራ እንድትጀምር እንድታግዛቸው ነው የሚፈልጉት። እና ለዛ ነው በቃ እስከዛ ተማርኩ። የተወሰነ ጊዜም እነሱ ጋር በቤት ሳግዝ ቆየው። ከዛን ግን ራሴን መለወጥ ስለፈለኩ ወጥቼ መስራት አለብኝ ብዬ አስቤ መጣሁ ወደዚህ።
ቤተሰብ ውስጥ ስንት ሆናችሁ ነበር የምትኖሩት?
ከእናት አባቴ ጋር 6 ነን።
ስንት ወንድምና ስንት እህት አለሽ?
2 ወንድምና አንድ እህት።
እና እንዴት ነው አሁን ጥለሻቸው ስትመጪ እነሱስ?
ያው እንደነገርኩህ ነው። እዛ ላይ ትዳር ይዤ አብሬያቸው ብሆን ፍላጎት ነበራቸው። ግን ደግሞ የኔም ፍላጎት ያው ሰርቶ መለወጥ ስለሆነ ብዙም አልተጫኑኝም። ፍላጎቴን አክብረውልኛል።
አዲስ አበባ ከመጣሽ 6 ወር ሆነሽ።
አዎ።
ስንት ቤት ሰራሽ ማለት ነው?
ይሄ ሁለተኛ ቤቴ ነው።
ሁለተኛ ቤት ነው።
አዎ።
የመጀመሪያ ቤት የነበረ እንዴት ነበረ? አዲስም እንደመሆንሽ ለቤት ሰራተኝነት የቤት ሰራተኛ ስትሆኝ የሚኖሩ ጫናዎች አሉ፣ ብዙ የሚያጋጥሙ ነገሮች አሉ። እስኪ ስለ እነሱ ነገሮች አጫውቺኝ።
ያው የመጀመሪያው ቤት ትንሽ ከበድ ብሎኝ ነበረ። እዛ ስራ ሲባል ወይም የሰው ቤት ሲባል እንደዛ ነበር የምጠብቀው እና ብዙ ቤተሰብ ያለበት ቤትም ነበረ። እረፍት የሚባለውን ነገር ብዙ አላገኝም ነበር። በጣም በቃ በስራ ነው ነበር አብዛኛው ጊዜ የሚያልፈው። ቤተሰቦቹ ፍቅር የሚባል ነገር የላቸውም። ከኔ ጋር ጭቅጭቅ ምናምን ይፈጥራሉ። በዛ የተነሳ ያው ከእነሱ ጋር እንደዚህ ብዙ ልቀጥል አልቻልኩም። ልንግባባ አልቻልንም ጭራሽ። እና ያው ከዛ ወጣሁ ብዙም ሳልቆይ ማለት ነው። ከዛ እንደነገርኩ ከዛ በአጋጣሚ ያው ይሄን ቤት አገኘው መጣሁ።
ደስ ይላል በጣም። እንዴት ነው እዚህ ዘመድ ቤተሰብ ጓደኛ የለም?
የለኝም። እዚህ የሉም። ያው ክፍለ ሀገር ላይ ነው አብዛኛው ዘመዳችን ቤተሰባችንም ያለው እዛ ነው።
እንዴት ነው ታዲያ ድንገት ተነስቶ አዲስ አበባ ቤተሰብን ጥሎ ስራ አገኛለሁ ብሎ መጥቶ ብዙ ነገሮች አሉ። ያጋጠሙሽ ነገሮች የሉም? እንደዚህ አይነት ውሳኔ ወስነሽ ስትመጪ?
አይ አልገጠመኝም። ብዙ የሚከብድ ነገር እንደመጣው አልገጠመኝም። ምን መሰለህ፣ በሰፈራችን ያሉ ልጆች እንደዚህ መጥተው የሚሰሩ ነበሩ እና አንዳንድ ነገር ከእነሱ ጠይቄ መጥቻለሁ እና ከእነሱም ካገኘሁት ነገር አንፃር ብዙም አልከበደኝም። ያው የተወሰነ ነገር ስለነገሩኝ እነሱ ማለት ነው ያን አስቤው ስለመጣሁ የጠበቅኩት ያህል ነገር ነው የገጠመኝ።
እስኪ ወደ እናንተም እህቴም እስኪ መለስ ልበልና ያው እሱ እንኳን በስራ ምክንያት ብዙም ቤት ውስጥ ስለሚያሳልፍ እንዴት ነው ከአንቺ ጋር ያላት ቀረቤታ፣ ቤት አያያዟ? እስኪ ስለሷ የሆነ ስለ ባህሪዋ የተወሰነች ነገሮች ንገሪን እስኪ።
እሺ፣ ያው እንደነገረች 1 ወር ከ15 ቀኗ ነው ከገባች። ምንም የተለየ ያየሁባት ነገር የለም። ንጽህናዋም ምግብ ስንሰራም ጎበዝ ናት። በጣም ጎበዝ ናት። ያው እኔ በኦፕራሲዮን የወለድኩት እና ልጁን እንትን ለማለት ጎንበስ ቀና ለማለትም ስለማይመቸኝ ያው እሷም በደንብ ታግዘኛለች እና ጎበዝ ናት።
ቤት አያያዝ ላይም ጎበዝ ነች በጣም።
ቤት አያያዝ ላይም በጣም ጎበዝ ናት።
ጥሩ ነው። አንተ ጋርስ እንዴት ነው ያለህን ነገር ስለሷ?
ያው እንደሰማነው ብዙ ጊዜ ቤት አልውልም። ስገባ ግን ጥሩ ነገር ነው የማየው። ቤቱ ጽድት ብሎ ነው፣ ጥሩ ምግቦች ተሰርተው ነው ምናምን። ያው ከባለቤቴ ይበልጣል ማለት አይደለም።
ኧረ
የእሷ ባይደል እና
የእሷ እጅ አምሯል ማለት ነው።
እንዴ ምን ይጠየቃል? በጣም
ትሰራላለች።
ሱስ ነው የሆነብኝ ምግቧ እና ያው እየቻልኩት ነው ምንም ማለት አይደለም።
ትንሽ ጊዜ
እና ጥሩ ነው ያላቸው እንትንም መግባቦትም ደስ ይላል ምናምን። ስራ ላይ እሷም ቀልጣፋ ናት። ያው እንደ ክፍለ ሀገር ልጅ አትመስልም። ቀልጣፋ ናት። ስራ ሰርታ ምናምን ያደገች የለመደች ትመስላለች።
እንዴት ነው በትምህርት ውስጥ ምናምን ነገር support ለማድረግ ጊዜዋን አመቻችታ ያው ትምህርቷንም እንድትቀጥል እንድትገፋበት፣ ከዛ ውጭም ደግሞ እንደዚህ በእረፍት ቀን እየሰጡ አሁን ብዙ ጊዜ ያልተለመደ ነገር አለ። የቤት ሰራተኛ እንደ ሮቦት የሚታሰብበት ማህበረሰብ ውስጥ ነው ያለነው። ምንም ስራ በቃ መስራት አለባቸው፣ እረፍት አይሰጣቸውም። ሌሊት አይባልም፣ ጠዋት አይባልም፣ ሁሉንም ስራ ነው የሚያሰሯቸው። እናንተ ጋርስ ያለው ነገር እንዴት ነው?
እኛ ጋር እንኳን እንደዚህ የለም። ያው ቅርብ ጊዜ ነው የመጣችው። ሀሳቡ አለን ግን ያው የኔም ጠንከር ትበል ቤቢም ትንሽ እንትን ይበልና ፕሮግራም የማታ አስበናል። ምክንያቱም ማታ ላይ እኔ ቤት መገኘት እችላለሁ ከስራ መልስ ምናምን እና የማታ እንትን ለማለት አስበናል ለማስተማር።
ብርቱካን እስኪ ወደ አንቺ ልመለስ። አንቺስ እንዴት ነው ያገኘሻቸው? ይህን ቤተሰብ እንዴት አገኘሽ?
በጣም ደስ ይላል። ያው ቅድም እንደነገርኩህ እትዬም ሆነ ጋሼ ለእኔ ያላቸው ነገር ደስ ይላል። ያው እንደ መጀመሪያው ቤት አይደለም። እዚህ ክብርም አለ ፍቅርም አለ። የሆነ ነገር እንኳን ብሳሳት በቁጣ ሳይሆን በመምከር ነው ሊመልሱ የሚፈልጉት፣ ወይም በጸባይ በትህትና ነው ሁሉንም ነገር የሚነግሩኝ እና ሁለቱም ጋር በቃ ደስ የሚል የቤተሰባዊነት ፍቅር አለ። አክብሮታቸውም ደስ ይላል።
የልጅ ፍቅርስ እንዴት ነው?
የልጅ ፍቅር ልጅ እኔ በጣም እወዳለሁ እና እንደውም እትዬ አንቺ ልጁን ተይው ይሉኛል አንዳንዴ። በቃ ስራዬን ትቼ አብዛኛውን ጊዜን ገብቼ ልጁ ጋር አሳልፋለሁ እና ያው በጣም እወዳለሁ ልጅን በዚህ አጋጣሚ።
እና ብቻ ብዙ ነገር አሪፍ አጫውታችሁኛል። እኔ አሁን የመጣሁበትን ነገር ልንገራችሁ እዚህ ጋር ማለት እኔ የጥንዶችን የፍቅር ታሪክ ለመዘገብ ወይ ደግሞ ስለ ጥንዶች የፍቅር ታሪክ ላወራ አይደለም የመጣሁት። እኔ መርማሪ ጋዜጠኛ ነኝ። አንድ የደረሰኝ ጥቆማ አለ እና የደረሰኝ ጥቆማ ስላለ ነው እሱን ነገር ማጣራት ስለፈለግኩ ነው የመጣሁት።
ምን አይነት ጥቆማ?
ይቅርታ፣ አሁን እኔ ከእናንተ የምፈልገው አንድ እንድተባበሩ የምፈልገው ነገር አለ። ማለት ነገሮችን በእርጋታ ቁጭ ብላችሁ እንድትሰሙኝ እፈልጋለሁ።
አዎ ግን
ችግር አለ እንዴ?
የመጣሁበት ነገር ያው በኋላ እንመሰጋገናለን ብዬሻለሁ። እኔ ቀድሜ እንግዲህ የደረሰኝ መረጃ አለና አደጋው ከመፈጠሩ በፊት ከመሆኑ በፊት መስተካከል ያለበት ነገር ስላለና ማውራት ያለበት ነገር ስላለ ነው የመጣሁት።
ሀሳብን ምርመራ አደጋ ምናምን ግን
ይቅርታ ዳንዬ፣ አንዴ የተወሰነ ጊዜ ተረጋግታችሁ እንድታዳምጡ እፈልጋለሁ። የተወሰነ ጊዜ ተረጋግታችሁ አዳምጡ። የተወሰነ ደቂቃዎች የመጣሁበት ነገር አለ።
እሺ እንስማ።
እሺ ብርቱካን ወደ አንቺ ልመለስና ይቅርታ፣ ከአሁን በኋላ ያው እስካሁን ድረስ እንግዲህ የቤተሰብ ጨዋታ እየተጨዋወትን እያወራን ነበር የነበረው። ከአሁን በኋላ ግን ምንም ነገር እንድትዋሽና እንድትደብቂን አንፈልግም። እኔ በስነ ስርዓት መረጃ ደርሶኝ ከገዛ ጓደኛሽ በትክክል መረጃ ደርሶኝ ነው የመጣሁት።
ማለት ምንድን ነው? የምን መረጃ? እኔ እኮ እዚህ ጓደኛ የለኝም፣ ነገርኩህ እኮ።
ብቻ እኔ ስለ አንቺ ብዙ መረጃዎችን አጣርቼ ነው የመጣሁት።
የምን መረጃ?
ምንድን ነው
ምንድን ነው
ብዙ
ነገሩ?
የምትለኝ?
ነገሮችን ይቅርታ፣ እናንተ ተረጋግታችሁ እንድታዳምጡኝ እፈልጋለሁ።
አዎ ግን
ያረገችው ያጠፋችው ነገር አለ
ምንድን ነው የምትለው?
ወይስ ከኛ ጋር የሚያገናኘው ነገር ምንድን ነው?
ይኸውልሽ አሁን ምንም ነገር እንድትዋሽን አንፈልግም።
አይ አይደለም፣ ውሸት ምናምን ሳይሆን ምንድን ነው የምትለኝ?
ሲጀምር ስምሽ ብርቱካን አይደለም።
እንዴ ምን ሆነህ ነው እንዴ?
እንዴ? ምን
ይቅርታ እናንተ አንዴ ተረጋግታችሁ አዳምጡኝ።
ምንድን ነው ችግር?
ስሚ፣ ብርቱካን አይደለም ስምሽ።
አይ አይደለም፣ ምንድን ነው የፈለግከው?
ማነሽ?
ፍላጎት ምንድን ነው እንዴ? ምን ሆነህ ነው?
ይኸውልህ ዳኒ፣ እሷ ማለት የቀድሞ ፍቅረኛ የኢየሩስ እህት ነች።
እኔ እንዴ
ምን
የኢየሩስ እህት ነች።
ምንድን ነው የምትለው አንተ?
ማን
ምንድን ነው ፍላጎትሽ?
እንዴ
ምን ፈልገሽ ነው የመጣሽው እዚህ?
ምንም ነገር እንድትዋሽ አልፈልግም።
እኮ እኔ ራሴ እኔ
ምንድን ነው?
ቆይ እናንተ ተረጋጉና አዳምጡን።
ብርቱካን እኮ ነኝ። እንዴ
አንዴ እንድታዳምጡ ይፈልጋለሁ።
ወይ ምን አይነት ነገር ውስጥ ነው የገባሁት?
ምንድን ነው የምትለኝ?
አሁን ይኸውላችሁ
ኧረ
ምን ፈልገሽ ነው
ምንም ነገር
የሰው ቤተሰብ ብሎ ነው
የመጣሽው?
ምንድን ነው?
የሚቀባጠረው።
ምን ፈልገሽ ነው የመጣሽው?
እኔ ብርቱካን ነኝ።
ለምን መጣሽ?
ምንድን ነው የፈለግሽው?
ምንድን ነው የሚቀባጠረው? ምንም አልገባኝም። ምንም አውቀው ነገር የለም
ምንድን ነው የሚያርበተብትሽ ታዲያ?
አንዴ እኔ እንዳወራ ፍቀድልኝና ላውራት።
እኮ ምን እንደሚል አላውቅም። እኔ ምንድን ነው የምትለኝ እንዴ?
አንቺ ኢየሩስ እህትሽ አይደለችም?
አይደለችም። ስለምን ኢየሩስ ነው የምታወራው?
ምንድን ነው
ምንድን ነው?
አንቺ ስምሽ ሰላም አይደለም?
የሚያወራው?
እኔ አይደለሁም።
ስለምንድን ነው እያወራ ያለው?
እኔ ብርቱካን ነኝ።
ይኸውልህ ዳኒ፣ ምን ተፈጠረ መሰለህ፣ ከኢየሩስ ጋር ከተለያያችሁ በኋላ ኢየሩስ በጣም የሌለ እንትን ውስጥ ገብታ ነበር እና
እንዴ ምን ሆነህ ነው እንዴ? ምንድን ነው የምትለው? ምንድን ነው ፍላጎትህ? በሰላም
ምንድን ነው እየሆንክ
አንቺ ዝም ብለሽ ቁጭ በይ።
እየሰራሁበት
እኔ የምጠይቅሽን
ምን
ከነበረበት ቤት ለምን
ጥያቄ ብቻ ነው እንድትመልሽልኝ
ፈልገሽ ነው?
ትበጠብጠኛለህ?
የምፈልገው።
ቆይ አይደለም፣ ምንድን ነው?
በሰላም እየሰራሁበት የነበረበት ቤት እኮ ነው። እኔ እንጀራ
አንዴ
አንድ ጥያቄ
ፈልጌ ነው የመጣሁት።
ቆይ የሚለውን
ልጠይቃችሁ።
በቃ አይደል እንዴ?
እንስማ።
እቺ ልጅ እዚህ ቤት
ምንድን ነው?
አይደለም።
ስታስገቧት ያለ ተያዥ ነው ያስገባችኋት አይደል?
ምን ሆነህ ነው? እኔ እንጀራ ፈልጌ
አዎ
አዎ ተያዥ እየነገርኩ ተያዥ የላትም
አይደል እንዴ የመጣሁት? እንጀራ እኮ ነው ይሄ። ለምን በስራዬ ትመጣለህ?
እኔ መስራት እፈልጋለሁ፣ መለወጥ እፈልጋለሁ
ነግረንክ ነበር እኮ።
ለምንድን ነው በስራዬ
ምናምን ስላለች ነው።
ለምን ትዋሻለሽ?
የምትመጣው? ለምን ዋሻለሁ?
አንቺ የራስሽ ስራ ያለሽ ባለ ዲግሪ ሴትዮ ስድስተኛ ክፍል ነው ትምህርት ያለሽ።
እኔ ሌላ ሰው ተመሳስሎብህ እንዳይሆን ሌላ የምታውቀው ሰው
ምን
ምንም
ካለ
ፈልገሽ
የተሳሳትኩት
ምንም እንትን
ነው?
አጣራ።
ነገር የለም።
ያልነው ነገር አይደለም።
ቤት ልበጠብጪ ነው የመጣሽው?
እኔ ስራ ፈልጌ እንደመጣሁ እኮ ያውቃለሁ።
ይኸውልሽ ትክክለኛ መረጃ ይዤ ነው የመጣሁት።
ምንም
ማነሽ አንቺ?
አትዋሺ። ከዚህ
ትክክለኛ መረጃ
አንዴ እስቲ ቆይ ዝም
በኋላ መዋሸት ምንም
አይደለም ይሄ
በይ። እሱ ምንድን ነው?
አያዋጣሽም።
እስቲ
ምንም መረጃ አይደለም።
ይኸውልህ ዳኒ ልንገርህ፣
ማነሽ
ስለ
አንዴ አንዴ አንዴ
አንቺ? ምን ፈልገሽ ነው?
እኔ እኮ ምንም አልገለጽኩም።
ምን ፈልገሽ ነው
እስቲ አንዴ ዝም በይ፣
እኔ ብርቱካን ነኝ።
የመጣሽው?
ስለ እኔ ምንድን ነው? ምንም እኮ የምገልጸው
ሰላም
እስቲ አንዴ
ብርቱካን አይደለችም
አትዋሺ፣ አትዋሺ።
ዝም በይና ይኸውልሽ እሱን እንስማው።
እያለን እኮ ነው ያለው።
እና እሱን
ምንድን
ብርቱካን አይደለችም እያለን ነው
እኔ
አንዴ ዝም
ያለው።
የምታውቁኝ እሱን ነው።
ምንድን ነው
እሱ
እኮ ዝም በይ።
የፈለግሽው
ምን
ምንድን ነው እኔ ጋር የምመጣው?
ታዲያ ከዚህ ዛሬ?
ያርበተብትሻል? ምን ያርበተብትሻል?
እንዴ እኔ ብርቱካን ነኝ።
በቃ እኮ ዝም በያ። ምንም ካላደረግሽ በቃ ዝም በይና እንስማው።
እንዴ ምን ሆነህ ነው አንተ? ለምንድን ነው በሰው እንጀራ የምገባው?
ይኸውልህ
ለምንድን ነው እንደዚህ የምታደርገው?
ለምንድን ነው ዝም የማትይው?
በእንጀራሽ እየገባሁ አይደለም።
አንቺ አይደለም
አንቺ
እኮ
ቆይ
ከመጣሽበት ዓላማ የመጣሽበት ዓላማ መርዝ ስለሆነ አጥፊ ስለሆነ ነው።
እየገባህ ነው እንጂ እኔ የመጣሁበት ዓላማ በእንጀራ ብቻ ነው። ምንም አጥፊ አይደለም።
ምንድን ነው ነገሩ?
ይኸውልህ
የመጣሁበት
ምንድን ነው?
የመጣችበትን ዓላማ ልንገርህ።
ምንድን ነው የምትለው?
እኮ
ኢየሩስ
ለምንድን ነው በስራዬ ላይ የምትገባብኝ?
አንዴ ዝም በይ እስቲ እንስማው።
እስቲ
አንዴ ዝም ትያለሽ።
አንቺ
እንስማው።
ለምን አልሰራበትም?
በቃ ትክክለኛ ሰው ከሆንሽ ዝም በይ፣
እንዴ ፍላጎት ምንድን
ትክክለኛ ሰው ነሽ
እንስማው፣
ነው?
አይደለ?
እንስማው
እኮ በስራዬ እኮ ነው
እኮ ዝም በያ
እሺ
ታዲያ እየመጣ ያለው።
በቃ
አንዴ ዝም በይና ስሚኝ።
እኮ ዝም በይ፣ በቃ እንስማው፣
በስራዬ እየሰራሁ
አንቺ
አይደለም ዝም በይ።
አይደል እንደዚህ የምትለው?
ብርቱካን ላይ ዝም ብለሽ ስሚን።
እንዴ ከዛ ድረስ እኮ ከክፍለ ሀገር የመጣሁት ለስራ ብዬ ነው አይደል?
እኮ አይደለም ችግር ከሌለብሽ ዝም በይ እኮ ችግር ከሌለብሽ ዝም በይና እንስማው።
እሱ እኮ ምን እንደሚላችሁ
እኮ ምን ያርበተብትሻል? የሚያስፈራሽ ነገር ከሌለ
አሁን አንተ ንገረን። ለምን አትነግረንም?
ይኸውልሽ አንዴ አሁን ካሁን በኋላ ይኸውልሽ ዝም ብለሽ እንድትሰሚ እፈልጋለሁ። ዳኒ አንድ ነገር ልንገርህ።
እኮ ዝም በይ።
ማስረጃ ካለህ አይደል? ንገረን። ማስረጃ ካለህ ንገረን።
ይኸውልህ የቀድሞ ፍቅረኛ ኢየሩስ ራሷን አጥፍታ ነው የሞተችው። አዎ የእሷ እህት ነች።
ምን ያገናኘዋል?
የእሷ እህት ነች። በአንተ ምክንያት እህቷን እንዳጣች ስላገባት እዚህ ቤት የመጣችው ለበቀል ነው።
ምን ማለት ነው? ወይኔ ወይኔ ልጄ፣
ዳኒ ተረጋጋ፣ ተረጋጋ።
አይደለም ቆይ አይደለም ምንድን ነው የፈለግሽው?
አንቺ ልጄ ልትገይኝ ነው የመጣሽው? ለምንድን ነው የመጣሽው? ልቀቀኝ!
ተረጋጋ።
ዞር በል ዞር በል ዞር በል!
ተረጋጊ።
ወይኔ ዞር በል!
ዋጋ
አንቺ አርፈሽ
እገልሃለሁ። ፖሊስ ጥራልኝ! ፖሊስ ጥራልኝ! ልጄ ልትገለው ነው የመጣችው።
ገና ምን አይተህ ገና የእህቴ ደም ዋጋ ትከፍልበታለህ።
ዳኒ ተረጋጋ። አንቺ ታወሪያለሽ እንዴ?
ወይኔ ልጄ
እሺ እናንተ ተረጋጉ። አንዴ ተረጋጉ።
ወይኔ ወይኔ ቁስሌ
እማ
ወይኔ ወይኔ ቁስሌ።
ቁጭ በይ።
እሺ ልጄን ይልኝ፣ ልጄን ይልኝ፣
ምንም አልሆነም። እናት
በቃ ተረጋጊ፣ እማ፣ ተረጋጊ፣
ልጄን ይልኝ።
ተረጋጊ፣ ተረጋጊ።
ተረጋጊ፣ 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 ተረጋጊ።
ወይኔ ሆዴን።
አይዞሽ ተረጋጊ።
ዳኒ
አይዟችሁ ተረጋጉ። አሁን ይኸው ትልቅ አደጋ ከመከሰቱ በፊት ደርሰናል። ስለዚህ ተረጋጉ።
ምን በድዬሽ ነው?
አንቺ ግን አሁን ሁሉም ነገር እንድትነግሪኝ እፈልጋለሁ።
ምን አድርጌሽ ነው ህይወቴን ልበጠብጭ የመጣሽው?
እህቴ እኮ ለእኔ ተስፋ ትሆንኛለች ስል ነው በአንተ ምክንያት ያጣኋት። እህቴን እኮ ነገ እኮራባታለሁ ስል ነው በአንተ ምክንያት ያጣኋት። እህቴ አሁን ከየት ነው ማገኛት? የእሷን ዋጋ እንድከፍልልኝ ነበር የፈለግኩት።
እንዴት እንዴት መጀመሪያ ምክንያቱን ታውቂያለሽ?
እህቴ ለእኔ ምን ማለት እንደሆነች
ምን እንደተፈጠረ ታውቂያለሽ?
ምንም ይሁን ላትመለስ ሄደችው በአንተ ምክንያት ነው።
እኔ አጥፊ ብያታለሁ እኮ እኔ አጥፊ ብያታለሁ። እና እኔ አጥፊ ብያታለሁ።
የግድ እኮ ከፍቃድ መውጣት የለብህም።
እና በልጄ ልታስከፊ ነው አይደል?
እሱ ቢያንስ ነበረ ለእሷ
ጭራሽ በልጄ
ኧረ ያዝልኝ፣ ያዝልኝ፣ ያዝልኝ! ፖሊስ ጥራልኝ፣ ፖሊስ ጥራልኝ፣
በልጄ እኮ ነው የመጣችው።
ፖሊስ
አይደለም በልጄ እኮ ነው።
ተረጋጉ፣ ተረጋጉ። ዳኒ ይኸውልህ የትም እንዳትሄድ እሺ፣ አስቀምጡልኝ፣ እፈልጋታለሁ።
ፖሊስ ጥራልኝ።
ዳኒ
እኔ ተያዥ መጀመሪያ ነግሬህ ነበረ፣ ነግሬው ነበር መጀመሪያ።
ይቅርታ፣ አንዴ ተረጋጉ።
ላድርግማ፣ እኔስ መስራት እፈልጋለሁ አለች። አንቺም ያለሽበትን ሁኔታ ታውቂያለሽ። ስለዚህ አስቸኳይ ሰው ማግኘት ይኖርብናል እኮ። እኔ ይሄንን ጭራሽ ጭራሽ ማለት ነው።
አሁን ዳኒ ያው ትልቅ አደጋ ከመከሰቱ በፊት ደርሰናል እና እግዚአብሔርን ልታመሰግኑ ነው የሚገባው።
ህይወቴ ተበጠበጠ።
እንደው እንደዚህ ልትናደዱ ልትማረሩ አይገባም።
አዎ፣ ማለት ጭራሽ ማለት ሊኖር ይችላል ምናምን ጭራሽ አስቤው አላውቅም በህይወቴ ይሄ ነገር ይመጣል ብዬ ጭራሽ ማለት ነው።
ሆኖስ ቢሆን ኖሮ ይሄ ነገር ሆኖስ ቢሆን ኖሮ
ያስባል በልጄ።
አይዟችሁ፣ ተረጋጉ። እንግዲህ ያው ዋናው አደጋ ከመድረሱ በፊት እንትን ብለናል። እናንተም ለሌላ ጊዜ ግን እንደዚህ ተያዥ ሳትይዙ ምን ሳትይዙ ሰራተኛ ወደ ቤታችሁ አታስገቡ።
ልጄን ልገልብኝ ነበር እኮ፣ በስንት ስለት ያገኘሁትን ልጄን ልገልብኝ ነበር።
ተረጋጊ ተረጋጊ።
እማ፣ ቆይ፣ ቁስሉ እንኳን በስርዓት አልደረቀም እኮ።
አንቺ ቁስል ላይ ነው ያለሽው እናት፣ ተረጋጊ።
በቃ ተረጋጊ፣ ተረጋጊ እማ።
እሺ አንድ ነገር አድርገውስ ቢሆን ምን ነበር የምሆነው?
እሺ በቃ ፈጣሪ ረድቶናል፣ ፈጣሪ ረድቶናል አለ በህይወት።
አንድ ነገር እሱ ሆኖ ቢሆን።
በቃ ተረጋጊ፣ ስሚ፣ በቃ ተረጋጊ። አለ አለ አለ። ምንም አልሆነም፣ ምንም አልሆነም።
አይዟችሁ ዳኒ፣ አረጋጋት፣ አረጋጋት።
እማ ተረጋጊ።
ወይኔ ልጄን እኔንስ እንደፈለገች ታርገኝ።
ስም እሺ በቃ
ምንም የማያውቀውን ህፃኑን ልጄን አንድ ነገር ሆኖ ቢሆን ምንድን ነው የምሆነው? ምንድን ነው የማደርገው?
እማ በቃ ምናምነው ፈጣሪ ረድቶን ተርፏል። ምንም ፈጣሪ ፈጣሪ ረድቶናል።
ዋናው አደጋው ከመፈጠሩ በፊት መድረሳችን ነው።
ከፈጣሪ በታች እሱም ደርሶልናል። በቃ ተረጋጊ፣ ተረጋጊ።
አይዟችሁ። አንቺ ራስሽን እንትን በይ። አሁን ቁስል ላይ ነው ያለሽው።
በቃ
አይዞሽ፣ ቀስ በይ።
ወይኔ አምላኬ፣ ምን አይነት ነገር ውስጥ ነው የገባሁት?
አይዟችሁ። ዋናው አደጋው ከመፈጠሩ በፊት መድረሳችን ነው።
አንተም እግዚአብሔር ይስጥህ። እውነት ምን እንደምልህ አላውቅም።
ምን አደረግን? በቃ ማለቴ እኔ እንጃ።
በቃ ቃል የለኝም፣ እውነት ቃል የለኝም።
እኔ በጣም ነው የሚከብደው።
እኔ መጀመሪያም ስሰማ በጣም የደነገጥኩበት ታሪክ ነው።
የሆነ ነገር አድርገውስ ቢሆን
በጣም ነው የደነገጥኩትና የሆነ ነገር ከመደረጉ በፊት መድረሳችን መቻላችን ራሱ ትልቅ ነገር ነው።
በጣም ነው የማመሰግነው።
እግዚአብሔር ስለሚወዳችሁ ነው ይሄ ነገር የሆነው።
አዎ ፈጣሪ ይመስገን፣ ተመስገን፣ ተመስገን አምላኬ ተመስገን።
ለሌላ ጊዜም ትምህርት ይሆናችኋል። እንደዚህ አይነት ነገር ከማድረጋችሁ በፊት።
ወይኔ ልጄ
አስባል በልጄ።
ምን ያህል ጨካኝ ብትሆን ነው ምንም የማያውቅ የአንድ ወር ከ15 ቀን ህፃን ለመግደል የመጣችው።
እኔ
አይዞሽ አይዞሽ።
ማለት ጭራሽ አልጠበቅኩትም።
እስካሁን ራሱ አለማድረጓ የሆነ ነገር አለማድረጓም ጥሩ ነገር ነው።
ማለት ቅድም እንዳልኩ ነው ያ በቃ ታሪክ ነው ለእኔ። ማለት እዛ ተለያየን፣ ከዛ በቃ የቻልኩትን ላደርግ ሞከርኩ ምናምን። ከዛ በኋላ ያለውን ታሪክ እውነት ለመናገር ጭራሽ ምንም አላውቅም እንጂ እንደዚህ ዞሮ ይመጣል ምናምን በህይወቴ በልጄ ምናምን በትዳሬ
አንዳንዴ የማናስባቸው ነገር እንግዲህ እንደዚህ ዞሮ ጣጣ ይዘውብን ይመጣሉና ብቻ እግዚአብሔር ፈጣሪ ስለሚወዳችሁ ነገሮች ከመከሰታቸው በፊት ደርሰናል እና ጥሩ ላይ ነው ያለው።
አዎ፣ ግን ቢያንስ ብትጠይቀን ምንድን ነው ምክንያቱ ብትል እኮ ይሻል ነበር። እኔ እንጃ፣ በልጅ ማለት አስባል ልጅ ነው እና ሌላ ተጨማሪ መኖርበት ምክንያት አገኘው ስል እሱን ለማሳጣት አላቅም ከባድ ነው።
አንዳንዴ እኮ ለበቀል አይምሮ እንደፍኖ የመጣ ሰው እንደዚህ አይነት ነገር አያስብም። አይዞህ አይዞህ ዳኒ ተረጋጋ፣ ተረጋጋ፣ አይዞህ
እና ተረጋጊ በቃ ቁስሉ ይኸውልሽ ስሚ በቃ አለ በህይወት አለ በቃ ይኸውልሽ ቁስሉ እንኳን
ምን እረጋጋለሁ?
አይዞሽ።
አልደረቀም።
ምንም ማድረግ አላውቅም።
ተረጋጊ ተረጋጊ በቃ
እውነት እግዚአብሔር ይስጥህ። እኔ ቃል የለኝም ለአንተ ምን እንደምልህ እራሱ አላውቅም።
ፈጣሪ እንጃ ለእኛ
እውነት
እኔ ስራዬን
እንደደረስክ ፈጣሪ ድረስልህ በእውነቱ።
እግዚአብሔር ነው የላከህ። እውነት መድኃኒዓለም ነው የላከህ። በቃ እኔ ምንም አልልም፣ ቃል የለኝም ለአንተ። በጣም ነው የማመሰግንህ።
እኔ ስራዬን ነው የሰራሁት፣ ምንም ችግር የለውም እሱ።
እውነት እግዚአብሔር ይስጥህ፣ እግዚአብሔር ይስጥህ።
ቢሆንም ቢሆንም ቢሆንም
አንድ ነገር አድርገው ቢሆን ጸጸቱን አልችለውም ነበር።
አስበኋል አስበኋል ያመንከው ነገር ጭራሽ ደግሞ ምክንያቱን ስታውቀው ማለት የስንት ዓመት ታሪክ ዙሮ ዛሬ እንደዚህ ይሆናል።
እውነት ምን ነው ቤተሰቦቼ ጋርስ በሄድኩኝ ኖሮ እንደው ሰራተኛ የሚባል በቀረብኝ ኖሮ።
አላውቅም ብቻ
አይዞሽ አይዞሽ። ያው ሁሉም ሰው መጥፎ ነው ማለት አይደለም እኮ እናት፣ የሄዳችሁበት መንገድ ትክክል ስላልሆነ ነው።
በቃ ተረጋጊ። አሁን ተርፏል። ይኸውልሽ ስሚ፣
ለሌላ ጊዜ ግን ተያዥ የሌላትን ሰራተኛ ወደ ቤታችሁ አታምጡ።
በቃ አሁን ተረጋጊ። ከዚህ በኋላ ሰራተኛ የሚባልም ነገር አያስፈልግም። ይኸውልሽ ልጅን ከማጣ ስራው እዛው ጥንቅር ማለት ይችላል። በቃ
አይ ዳኒ እንደዛ መሆን የለበትም። አንተም ነገሮችን አስተካክለህ በስነ ስርዓት ህጋዊ
ማለት አሁን በዚህ ሁኔታ እኮ ሰው ለማመን ይከብዳል። ማንን
በሆነ መንገድ ማምጣት ግን ያው ሁሌም ቢሆን መጠንቀቅ ጥሩ ነው።
እኮ ልክ ነህ፣ ግን ማንን ለማመን በጣም ከባድ ነው።
ብዙ የምንሰማቸው መጥፎ ታሪኮች አሉ። በቤተሰብ ግጭት፣ ቤተሰብ ውስጥ በምታሳያቸው treat በምታደርጓቸው ነገሮች ተናደው ብዙ ልጆች ላይ ብዙ ነገር እያደረሱ ያሉ የቤት ሰራተኞችም አሉ። በዛው ልክ ደግሞ እናትም ሆኖ እንደ ልጅ ተንከባክበው የሚያሳድጉም ጥሩ ጥሩ እንትኖችም አሉ። ስለዚህ እናንተ ተረጋጉ እና ያው እንግዲህ በሌላ ጊዜ ጥንቃቄ ማድረግ ነው። በዚህ አጋጣሚ ግን ይሄንን መረጃ የጠቆምሽ ልጅ በጣም ከልብ ከልብ ላመሰግን እወዳለሁ። በጣም ጀግና ነሽ። ስላደረግሽልን ነገር ከልብ እናመሰግናለን። አንቺ
እግዚአብሔር ይስጥሽ፣
እኛም እናመሰግናለን።
ይህንን መረጃ ለእኛ በመስጠትሽ የአንድ ህፃን ልጅን ህይወት ልታተርፊ ትችላለሽ።
እግዚአብሔር ይስጥሽ።
ይህን የመሰለ ምርጥ ፍቅር ያላቸውን ቤተሰቦችም ሰላማቸውን፣ ፍቅራቸውን ሁሉ መልሰሻል እና እግዚአብሔር ባለሽበት ያክብርልን። በጣም በጣም አድርገን እናመሰግናለን ስለሰጠሽን መረጃ።
እንዴት ልረጋጋ?
እኛ እንግዲህ ያው ስራችን ነው እንደዚህ አይነት ነገሮች እና ብዙ ጊዜ ደግሞ የምናስበው ነገር እንደዚህ አደጋ ከመፈጠሩ በፊት ደርሰን መረጃው ኖሮን መሟሟት ካለብን ተሟሙተንም የሆነ ውጤት ማምጣት ስንችል በጣም ደስ ይለናል እና ስለረዳሽን ስላልሽን ከልብ እናመሰግናለን፣ ከልብ እናመሰግናለን። ዳኒ እንግዲህ ብዙ ነገር
አዎ እኛም እንጃ በቃ እንዳልኩ ነው። ለእኛ እንደደረስሽ ፈጣሪ ድረስልሽ፣ እድሜ ጤና ይስጥሽ፣ ፈጣሪ ይክፈልሽ።
አሜን አሜን።
እውነት ለመናገር ቃል የለኝም፣ የምለው ነገር የለኝም።
አንተንም በጣም ነው የማመሰግን።
አዎ በቃ በጣም ነው የምናመሰግነው።
ቃል የለኝም እውነት ለአንተ። እኔ ከፈጣሪ እንደተላክ አድርጌ ነው በቃ የምቆጥረው። እውነት እግዚአብሔር ይስጥ።
አይ እኔ እንኳን ያው ስራዬ ነው ምንም ማለት አይደለም።
በጣም
ቢሆንም ቢሆንም ግን በቃ የምር እናመሰግናለን።
ያው
በቃ ህይወታችንን፣ ቤታችንን፣ ፍቅራችን፣ ሰላማችንን ያዳንክልን እና ለአንተ ምስጋና በቃ ቃላት የለኝም በእውነት በጣም ነው የምናመሰግነው።
ችግር የለም። እኔ ምስጋናውን እንኳን የምስጋናው ባለቤት ይውሰደውና እኔ እንኳን ስራዬን ነው የሰራሁት። እንግዲህ አሁን በቃ ቤተሰብ ሆኛለሁ። እኔም በሁሉም ነገር እንጠያየቃለን፣ እንደዋወላለን፣ እንደጋገፋለን።
አዎ በጣም ደስ እያለን ደስ እያለን ነው።
አይዟችሁ አይዟችሁ፣ ሁሉ ነገር አልፏል። አደጋው ሳይፈጠር በመድረሳችን መልካም ነው እና ስለነበረን ቆይታ ከልብ አድርጌ አመሰግናለሁ።
ተመስገን ነው። ተረጋጋ። እኛም በጣም ነው የምናመሰግነው።
እኛም በጣም እናመሰግናለን። እግዚአብሔር።
እንግዲህ ውድ ቤተሰቦቼ እንዳያችሁት የሚገርም የጀግና ስራ ነው ዛሬ የሰራነው፣ ምርጥ ስራ ነው። ነገሮች happen ከማድረጋቸው በፊት ቀድመን ደርሰናል። ይህንንም ያደረገው እንግዲህ ፈጣሪ ነው። አሁንም እንደዚህ አይነት ስራችንን መስራታችንን እንቀጥላለን። ሁሌም ከእውነት ጎን እንቆማለን። ወንጀለኞችን ስር በስር ተከታትለን ለፍርድ የምናቀርባቸው ይሆናል። እናንተም አብሮነታችሁ ከኔ ጋር አይለየን። ለዚህ እንትን ቤተሰብ አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሁኑን፣ እንደጋገፍ። Like፣ share በማድረግ ደግሞ አበረታቱኝ። ሌሎችም ሰዎች አይተውበት ይህን ታሪክ እንዲማሩ አድርጉ። አብራችሁን ስለቆያችሁ ከልብ አድርጌ አመሰግናለሁ። መልካም ጊዜ ይሁንልን።